ሰላም ተመልካቾቻችን፣ ይህ የእሁድ አገልግል የተሰኘው ፕሮግራማችን የመዝናኛ ፕሮግራማችን ላይ ነው የምንገኘው። እንኳን አደረሳችሁ በድጋሚ። ሳምንቱ እንዴት አለፈ? ምክንያቱም የዛሬ ሳምንት የተገናኘነንና በእኛ በኩል በዓላችን በጣም ጥሩ ሄዷል። በጣም ደስ በሚል ተስፋ ነው። እውነት ለመናገር ደስ የሚል ስሜት ነበር የተሰማን። እናንተስ በየቤታችሁ ይህን ፕሮግራም ይህን የእሁድ አገልግልን የምትከታተሉ ተከታታዮቻችን እንዴት አለፈ ሳምንታችሁ? የእኛ ስሜት እናንተም ጋር አለ? እስቲ comment ብታደርጉን ደስ ይለናል። እስቲ አብሮኝ ባልደረቦች አሉና በነገራችን ላይ ዛሬ በጎዶሎ ነን። ምች ይመታናል ይመስላል ዝም ብለን ስናስብ አንድ ወንበር ጎድሏል። ሸዋፈራው የለም። ዛሬ የሴቶች ቀን ነው። ለነገሩ እንኳንም የሴቶች ቀን ሆነ። አይገርምም?
ብዙ የምናነሳው ጉዳይ አለ።
ብዙ በጣም ብዙ የምናነሳላችሁ ጉዳይ አለ። እስቲ ወደዛኛው ሚስጥር ከመሄዳችን
ኧረ ሸዋፈራው መንታ ወልዷል። ኧረ አለው ሸዋፈራው እንዲህ ይሄ ሸዋ ቦታማ ያው
ልታስቀን ባልሆነ ሸዋስ እንዴ እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
ሸዋ flight አለው አብረን አሁን ራሱ ከዱባይ ምሳሌ እየመጣ ነው። እንዴት ናችሁ?
Excuse me ኧረው አውቀኗ
አሁን ማረፊያ ነው ከዱባይ ሸዋም እመጣለሁ ብሏል። ግን ምን አይቻልም እንዴ?
አይ ኖር ኖር ጌታ በመጀመሪያ ኖር። አይ ሳሚ ዮሐንስ መጀመሪያ ኖር።
እሪሶ የለም እንዴ? እንዴት ናችሁ?
ሰላም ነው።
እንኳን አደረሳችሁ።
እንኳን
እንኳን አብሮ
ሸዋ እኔ የለውም ብሎ አደራ አለ።
ተክቶ ነው የጠፋው።
እውነት አምሮባችኋል።
እውነት በል አዲሱ ዓመት እንግዲህ እንደዚህ ምር ድምቅ ብለን ያው ጀምረነዋል።
አቤት አይ አይ ደስ ብሎ የነበረ ግን መጉደላችሁ እሱ አለመኖሩና ያው ከዚህ ቀጥለን አንድ ልግባልህ። አይ ከዛ ሀሳቡን እነግርህና ከተስማማበት ትገባበታለህ። እንደውም መኖሩ ጥሩ ነው እኮ ለምችም ጥሩ ነው አይደል? ምች እንዳይመታ ነው። ተመልካቾቻችን ያው በሸዋፈራው ቦታ ሳሚ መጥቷልና ያው አልጎደልንም ለማለት ነው። ግን እውነት እኛ አናውቅም እንዳለ ሸዋ እንደሚመጣ ነበር የምናውቀው። ቢሆንም አብሮን አለ ማለት ነው። ስለዚህ እስቲ አሁን ምን ላይ መሰለህ የመጣኸው ሳሚዬ፣ ሳምንታችን እንዴት አለፈ? አዲስ ዓመት ከተቀበልን ስምንተኛ ቀናችን ላይ ነው የምንገኘው ዛሬና እሁድ አገልግሎች ደግሞ እንደዚህ ምር ብለን ተቀምጠናል። ስለዚህ ሳምንታችን እንዴት አለፈ፣ ምን ይመስል ነበር የሚለው ነገር እስቲ ከአንተ ልጀምር። እንኳን መጣ ማሟሻ ብናደርገው አይሻልም
እኮ? ለእኔ እውነቱን ለመናገር በጣም ደስ የሚል በዓል ነበር። ፈጣሪ ይመስገን ሁላችንም ለዚህ ስለደረሰን። የሆነ bright ነገር አለው፣ ደስ የሚል ነገር አለው። ያው ያ 2014 ያሳለፍነው ጥሩ ያልሆኑ ነገሮች ስላሉ ፈጣሪ ደግሞ በዚህ ይክሰናል ብዬ አስባለሁ እና በጣም ደስ የሚል ድባብ ነበረው። ስታየው ሰው ሁሉ ይጓጓ ነበር 2015 ለመቀበልና feeling ኡ ስለምናውቅ በጣም ደስ የሚል ድባብ ነበረው። ፈጣሪ ደግሞ እንደዚሁ ደስ እንዳለ መጨረሻውንም ደስ ብሎ ደግሞ ለ2016 ያብቃል እና ደስ የሚል ድባብ ነበረው እና አሪፍ ነው ያሳለፍኩት እኔም ከቤተሰብ ጋር።
በጣም አሪፍ፣ በጣም አሪፍ።
2015 ይመስለኛል ለብዙዎቻችን የተስፋ ወይም ደግሞ የመለወጥ የሆነ ጥሩ ነገርን የምናይበት ዓመት ይመስለኛል። አብዛኛውን ሰው በዚህ በ2015 ያለውን ስሜት ስትጠይቂው በቃ ለሀገራችን አብዛኛችን የሀገራችን ሁኔታ ነው የሚያስጨንቀን እና ለሀገራችን ተስፋን የምናይበት ነው ብሎ የሚያስብ ነው እና ሁሉም ጋራ ስታይ bright የሆነ ነገር፣ ጥሩ የሆነ ነገር፣ ሰላም፣ ፍቅር የምናድግበት እያለ የሚናገርበት ዓመት ነው እና እንግዲህ ሳምንቱን ጀምረነዋል። እግዚአብሔር አምላክ ደግሞ እንዳሰብነው ያደርግልን። እኔ ራሱ በግሌ ውስጥሽ ላይ የሚታወቅሽ ነገር አለ አይደለ? ከዚህ በኋላ የሚመጣው 2015 ለግል ሕይወቴም ለሀገርም ለሁሉም ነገር ጥሩ የሚሆንና መልካምን ነገር የምናይበት የምንሰማበት እግዚአብሔር እስካሁን ድረስ ያለውን ነገር በቃ በቃ የሚልበት ፈጣሪ ደግሞ ሀገራችንን ሕዝባችንን የሚታረቅበት ዓመት ነው ብዬ አስባለሁ። በግሌ ደግሞ በጣም ጥሩ የሚሆንልኝ ይመስለኛል። ለምን እንደሆነ አላውቅም፣ እንደዛ ይሰማኛል።
በጣም ደስ ይላል። እንግዲህ ሳሚም ጵኔልም ያነሱት ሀሳብ ትልቅ ነው። በአዲስ መንፈስ መጀመር ብዙዎቻችንም ያለ ስሜት ነው። 2015 ደስ የሚል ስሜትን ይዘን ነው የተቀበልነው። አባይ ቴሌቪዥንም በአዲስ ዓመት ዕለት ዓለም አቀፍ ስታንዳርድ ጠብቆ ባስገነባው ስቱዲዮ ውጭ ላይም ይቅርታ ከቀረበች አንድ እንግዳ እንዲሁም ደግሞ በጎዳናው ከተከታተልናቸው በጣም የሚያሳዝኑ እናት ጋር ቆይታ አድርገን ነበር። ከተመልካችም ደስ የሚል መልስ ነበር የነበረው። እንደዚሁ አዳዲስ ፕሮግራሞችን በአገልግል እያመጣን በ2015 ሞቅ ያለ ዝግጅታችን እናካሂዳለን። 2015 ደግሞ የኛ ዓመት ነው።
ምንም ጥያቄ የለውም። አንዳንዴ የአፋችንን ፍሬ አይደለም የምንበላው። መልካም ስትመኝ መልካም ታገኛለህ። ስለዚህ ይሄ እንደውም ቅድም ጵንዬ ስታወሪ ነበረና ይመስለኛል ሳይሆን ነው ብለሽ ማመን በቃ ይሆን ይሄ አመት የተስፋ አመት ነው። ብዙዎች ኢትዮጵያውያኖች በ2015 የሆነ ደስ የሚል ብርሃን የሚታይበት ያ ነገር ነው ይመስለኛል ብዬ ማለትም አልፈለግም። የሆነትም ቅልል ያለ ዘመን፣ አንዳንድ አመት ገና ሲመጣ እንደዚህ ድብት ብሎን የሚጀምር አለ አይደል? ይሄ ግን እንደዛ አይደለም። የሆነ ከትከሻችን ላይ ውርድ ያለ ነገር አለና ይህን ነገር ሁላችንም አጣጥመናል። ተመልካቾቻችን እናንተስ እያጣጣማችሁት ነው ብለን እናስባለን። እንግዲህ ያው ቅድም ልናነሳላችሁ የወደድነው ነገር ምንድን ነው? ዛሬ መስከረም 8 ነው። በዓለም ደረጃ ደግሞ ዓለም አቀፍ ሚስትን የማድነቅ ቀን ተብሎ ይከበራልና ምን ነው ማየ ምን ነው?
ሚስትን ሲብላ
አንቺን አይመለከትም ብለሽ ነው? No፣ እኔ ብቻ ነኝ እንዴ?
የሚመለከትሽ።
እኮ ታዲያ ያስቅማ።
ኦ አልኩኝ፣ እሱን አየሁት።
የኛ ሰኔ ነው፣ 8 ነው።
ባልን የማድነቅ የለም።
አይ፣ እውነት ለመናገር ይሄ ለመጀመሪያ ጊዜ ነው ስሰማው። እናንተ ሰምታችሁት ይሆን? ግን መጀመሪያ እስኪ ስለዚህ ጉዳይ እናውራ።
እኔ ሰምቼ አላውቅም።
መስከረም 8
ሰምቼ አላውቅም።
እኔም ዛሬ ነው።
አዎ፣ እኔም የመጀመሪያ ነው የሰማሁት ቲጂ።
ስለዚህ ተመልካቾቻችንም እርግጠኛ ነኝ ይሄንን ጉዳይ እናንተም ዛሬ የሰማችሁት ይመስለናል። ግን እንዴት አያችሁት ሀሳቡን? ሚስት የማድነቅ ቀን ተብሎ በዓለም አቀፍ ደረጃ ይከበራል እና እኛም ደግሞ እንግባበት አንግባበት የሚለውን ነገርም እስቲ በዛው ሀሳቡን እናንቀሳቀሰዋለን። ግን ከዛ በፊት መደናነቅ ለሚስት መደነቅ አለባት የሚለው ነገር እናንሳ እስቲ። ከመካከላችን የምች መድኃኒት አለ አይደል? ከምች መድኃኒት እንጀምር።
እኔ እንዲያውም እውነቱን ለመናገር ዛሬ ነው የሰማሁት፣ ግን ዘግይቷል ነው የምለው። ለምን ይሄ ትልቅ ክብር የሚገባት ሰው ናት። ሚስት ማለት ያው ሚስት ማለት እናት፣ እህት፣ ሁሉ ነገራችን ስለሆነች ያው በእናቶች ቀን እናከብር ነበር። ግን ሚስትነት ደግሞ ብዙ ኃላፊነት አለው። አሁን ለምሳሌ ብዙ ጊዜ ይቅርታ አድርግልኝ፣ አንዳንድ ባሎች ሚስቴ ስራ የላትም ቤት ናት ሲባል no፣ ስራ በጣም ትልቅ ስራ ነው ያላት ቤት ውስጥ። ባሏን treatment ታደርጋለች፣ ልጆቿን ታሳድጋለች እና ትልቅ ስራ ቤት ውስጥ እና ይሄን በጣም ውድ ንግስት በጣም ማክበር ስላለብን እስከዛሬ እንዲያውም ዓለም አቀፎቹ ዘግይተዋል ነው የምለው። እና ይሄ ነገር መጀመሩ ለእኛም ለኢትዮጵያውያንም እርስ በርስ የቫላንታይን ቀን እያልን እንከባበራለን። የዛን ቀን ደግሞ የሚስቶች ቀን ብቻ ላጤዎቹ እኛን አያካትትምና ያላገቡት ሚስቶችም የሚስቶች ተብሎ ሲባል respect ኡም ትልቅ ስላለው በጣም እኔ ደስ ብሎኛል። እንዲያው ብትነግሪኝ ቀድመን አገባ ነበር እና ደስ የሚል ቀን ነው።
ሀሳቡ አሪፍ አይ ችግር የለም።
ግን አደራ።
ያው ሚስት ስትደነቅ ባልም አብሮ አለ አይደል? ሚስት የምትባለው እኮ ያገባች ሴት ናት አይደለ? ሚስት የምትባለው ባል ሲኖር አይደል? ሚስት የምትባለው። ስለዚህ በሚስት ውስጥ ማን አለ? ባል አለ። በባል ውስጥ ደግሞ ማን አለ? ሚስት። ስለዚህ አንድ ላይ ናችሁ ለማለት አካባቢ ነው።
እንደውም እኮ ቲጂ እኔ ገርሞኛል። እስካሁንም ድረስ ይሄንን ቀን ተቀብለን እንደ ሀገር በሀገር አቀፍ ደረጃ አለማክበራችን፣ ምክንያቱም ብዙ የምንቃወማቸውን ቀናቶች ተቀብለን እያከበርን ያለ ነው በሀገር አቀፍ ደረጃ።
ከኛ ጋር አብሮ የማይሄዱ በዓሎችን እንኳን
ጋራ ከእሴታችን ጋራ ብዙ የማይሄዱ ነገሮችን ተቀብለን እያከበርን ነውና ብዙ ጎራ ተፈጥሮ እንደውም ይሄ ባህላችንን ይነካል፣ ይሄ እኛ መቀበል የለብንም የምንላቸው ብዙ ቀናቶች አሉና ይህንን ቀን ግን ላለማክበር እኛ ኢትዮጵያውያን ምክንያት አለን ብዬ አላስብም። ምክንያቱም ሚስት ማለት ትዳር ማለት በህይወት ውስጥ ምን ያህል ዋጋ እንዳለው ከኢትዮጵያዊ በላይ የሚረዳ የለም ብዬ አስባለሁ። ግን መደናነቅ የሚለው ሀሳብ ሲመጣ ደግሞ በተለይ ትዳር ውስጥ እኛ ሀገር ላይ በጣም ችግር አለ ብዬ ነው የማስበው። ብዙዎቹን አይተሽ ከሆነ ስለ ትዳር ሲያወሩ still ስለ ባላቸው ራሱ ሲያወሩ ከችግር ነው የሚጀምሩት። ባሌ እንዲያረግልኝም፣ ባሌ እንዲህ አይነት ሰው ነው። ሚስት ስትጀምርም ደግሞ ባልም ሲጀምር ሚስቴ እኮ እንደዚህ አይነት ሴት ናት፣ ሚስቴ እንዲህ ናት ብሎ ከሚነቀፉ ነገሮች ነው የምንጀምረው እንጂ የሚደነቅን ነገር ማንሳት በጣም ተራራ ነው የሚሆንብን። በጣም ብዙዎቻችን አናደርገውም፣ አንችልም በህይወታችን ውስጥና መደናነቅ የሚባለው ነገር ትልቅ ጉለት አለ ብዬ ስለማስብ በትዳር ውስጥ የመደናነቅ ቀን መጀመሩ መደነቅ እንዳለባት ሚስት መደነቅ እንዳለባት ባል የምንረዳበት ነው ብዬ አስባለሁ። ምክንያቱም ብዙ ትዳር በሽታ ወይም ህመም ያለበት ትዳር የሚታከመው በመደናነቅ ነው ብዬ አስባለሁ። እዚህ ምድር ላይ የምታፈቅሪው ሰው ከሚያደንቅሽ ቃል በላይ የሚያስደስት ነገር፣ ድካምሽን የሚያበረታ ነገር፣ አንቺን ጎበዝ የሚያደርግ ነገር አለ ብዬ አላስብም እና ያን ቀን ጠብቆ ባልሽ አመቱን ሙሉ ያደረግሽውን አስበሽዋል፣ ጠንካራ ነገርሽን፣ አንቺ እኮ ጎበዝ ሴት ነሽ፣ አንቺ ቆንጆ ነሽ፣ አንቺ ጥሩ እናት ነሽ፣ አንቺ ለእኔ ጥሩ ሚስት ነሽ፣ አንቺ እኮ ባህሪሽ እንዴት ደስ እንደሚል ታውቂያለሽ እያለ አንቺ ደግሞ ለባልሽ ያንን ቁጭ ብለሽ ስትነግሪው wow እኔ የመጨረሻ ውብ ቀን ነው የሚሆነው እና ክርክር ውስጥ ራሱ የሚገባ አይመስለኝም። በጣም።
የሽዬ?
ተምሳሌትነትም ነው። ሚስቱን ሲያደንቅ ሴት ልጁ ታያለች፣ ወንድ ልጁም በተመሳሳይ አባቴ እናቴን እያደነቃት ነው እና ሳድግ እንደ አባቴ ነው የምሆነው እያለ ተምሳሌት ነው አባቱ የሚሆነው። በተመሳሳይ ደግሞ ሴት ልጃቸው እናታቸውን ሲያደንቅ አባትየው ስትመለከት እንደ እናቴ ነው መሆን የምፈልገው ብላ ተምሳሌትነትን የምትጀምርበት ስለሆነ ለምን በአመት አንዴ ብቻ እንደውም በቀን በቀን ነው ሚስት መደነቅ ያለባት። በእርግጥ ትደነቃለች። አመቱን ያው የልደታችንም ቀን አንድ ቀን አይደል የምናከብረው፣ በአንድ ቀን ይባል እንጂ። ግን ቲጂን ጠይቅሽ ጥያቄ አለ። ሁሌ ስለ ባለቤቷ ታነሳለች፣ እንደሚያበረታታት፣ እንደሚያደንቃት። በህይወትሽ ምን ለውጥ አምጥቷል ባዬ? አንቺን ስለሚያደንቅሽ ስለሚያበረታታሽ ምን ለውጥ አለው?
እኔን እዚህ አድርሷል።
እውነት ነው።
ምንም ጥያቄ የለም። ምንም ይሄው
በእውነት እኔ ቲጂን ሳያት ለብዙዎቻችን ሴቶች ተምሳሌት ትሆናለች ብዬ ስለማስብ ነው። ስራዋን ተግታ ነው የምትሰራው። በተመሳሳይ ደግሞ ቤቷን አታጓድልም እና የባየን ፍሬ እያየ ነው።
ከሶስት ልጆች በኋላ እዚህ ቦታ መገኘት የባል አድናቆት ዋጋ እንዳለው ያሳያል።
በጣም አዎ፣ ምንም ጥያቄ የለውም። ይሄ መደናነቅ ያለ አንዳንዴ መደናነቅ መልካም ነገርን ብቻ መንገር ሳይሆን ሰው ደፍሮ ሊነግርሽ የማይችለውን ጉድለትሽን ራሱ ሊነግርሽ የሚችል የቅርብሽ ሰው የትዳር አጋርሽ ነው። ሰዎች እንዲህ ብላት ልትቀየም ትችላለች፣ እንዲህ ካልኳት ደግሞ የሚሉትን ነገሮች ክፍተትሽን ሁሉ የሚነግርሽ የቅርብ ሰውሽ ማለት ነው። ስለዚህ ባለቤቴ ክፍተቴንም ጥንካሬንም ነው የሚነግረኝ። ስለዚህ ያው እንዳልሽው እዚህ ድረስ የመድረሴ መልካም ነገሬንም እየነገረ ደካማዬን ደግሞ ይሄን ደግሞ በዚህ መልኩ ብታዩ በብዛት ጥንካሬዎችሽን ደግሞ ሰዎችም ይነግሩሻል፣ እሱን እጋራለሁ የሚለው አመለካከት አለው። ደፍሮ የማይነግሩትን እያለ ደግሞ የሚነግረኝም አለ። ስለዚህ እነዛን ነገሮች እኔ ጋ ስቀበላቸው ነው ስቀበላቸው እንዴት ባሌ አያደንቀኝም ብዬ ካልኩ ችግር ልፈጥር ነው። ስለዚህ የተነገረኝን ነገር ወደ መልካም ነገር ቀይሮ ደግሞ ወደ ጉልበት መቀየርም እኔ ጋር ይጠበቃል ማለት ነው። ግን በተፈጥሮ በራሱ ሴት ልጅ መስማትን የምትፈልግ ናት። ለምሳሌ ዛሬ የለበስሽው ልብስ ሲያምር ተብሎ ጓደኞቿ ከሚነግሯት የትዳር አጋሯ ሲነግራት ስትሰማ ደስ ይላታል። በተፈጥሮ ነው የማወራችሁ። ወንድ ልጅ መከበር ይፈልጋል። ወንድ ልጅ እንዲከበር ይፈልጋል። ሴት ልጅ ደግሞ መደነቅ ትፈልጋለች። ስለዚህ ይህንን ነገር ደግሞ ሲቀላቀል እንዴት የሚያምር ውብ የሆነ ትዳርን መመስረት ይቻላል። ወንድ ልጅን ባሎቻችንን ብናከብር፣ እኛም ደግሞ ምን አለበት ለሰራንላችሁ ነገር እባክሽ ሚስቴ ይሄን አድርገሽልኛል የሰራችሁ ለምሳሌ ዛሬ ስራ ውሎ ወንድ ልጅ ሲገባ ቤት ሲገባ የሆነ ነገር ሰራች እንበል። ዛሬ የቤት የምታገለግሏን ዛሬ እስቲ ቆይ እኔ ለባሌ እኔ ልስራ ብላ ገብታ ሰርስር ታርጋ እጇን ራሱ ማወቅ መቻል አለባት አይደል? ይሄ የሚስቴ እጅ ነው እስኪል ድረስ ማወቅ አለባትና ያንን ነገር ሲያቅባል ሲቀምሰው ዋ ይሄ የሚስቴ እጅ ነው ብሎ የሰራሽው በጣም ይጣፍጣል፣ አመሰግንሻለሁ ስለሰራሽልኝ ቢል አስባችሁታል። ነገ ደግሞ ሌላ ነገር ለመስራት ባሏን ለማስደሰት በዚሁ መካከል ምን አለ መከባበርም መደናነቅም አለ። ስለዚህ አንዳንዴ አይ በቃ ከሰራች ትስራ አይነት ነገር እንደዛ ሲሆን ግዴታ የሆነና እየወደደችውም ላታረግ ትችላለች። ግን ብዙ ጊዜ የሚገርመኝ ነገር ምንድን ነው መሰላችሁ? መጀመሪያ አካባቢ በፍቅረኛሞች ደረጃ ላይ ባለነበት ሰዓት ላይና ትዳር ላይ ሲገባ የነበሩትን ሂደቶች ስታዩት የሰፋ ልዩነት አለው። መጀመሪያ ላይ የነበረው አቀባበል፣ የነበሩት አካሄዶች፣ አንቺን ለማስደሰት የነበሩት ነገሮች ልክ እርግጠኛ ተሆኖ ባልና ሚስት ሲኮን እሷም ከበቃ ከዚህ በኋላ እኔ ናት እሱም የሚል እምነት ይመጣባቸውና በፊት የነበረው አካሄድ ይቀራል። ግን መቅረት አለበት ብዬ አላስብም። የነበረው ነገር እንደውም እየበለጠ እየታደሰ በፊት እናደርግ የነበር በፊት እንዝናናበት የነበረ ሁሉ እያሰብን ስለሱ ሁሉ ማውራትና እንደገና ፍቅር ማደስ ሁሉ መቻል አለብን። ያለበለዚያ የአሁኑ ትውልድ በጣም ስልቹ ነው። ሰለቸኝ ብለው ትዳርን ፈተው ሁሉ ወደ ሌላ ቦታ እንዲሄዱ የሚያደርጋቸው እንዳይሰለቻቸው ማድረጊያ አንደኛው መንገድ ይሄ ነው ብዬ አስባለሁ። እኔና ባለቤቴ እንደዛ እናደርጋለን። በፊት አንድ እንትን ልንገራችሁ፣ 15 ብር ብቻ በእጁ ይዞ ነበርና walk እያደረግን አሁን ቦታው ፈርሷል። እዚህ ይሄ ትልቅ ባንክ ኢትዮጵያ ንግድ ባንክ ተሰርቷል አይደለም? እዚህ ሀራምቤ ሆቴል ጋር አዲሱ ማለት ነው። እሱ ፊት ለፊት ጎጆ የሚባል እንትን ነበረ፣ እንደ ሬስቶራንት ነገር ማለት ነው። እና 15 ብር ብቻ እንደያዘ አላቅም። በእግራችን ረጅም walk እናደርጋለን። ከዛ ዞር ብለን ስናየው እንደ መናፈሻ ነገር ስለነበረው ገባን። ከዛ ሜኖ መጣ። ጎበዝም ቢሆን የአዲስ አበባ ልጅ መሆን ጥሩ አይደል? ሜኖ አየንና ከዛ ግን ልክ ሜኖ ሳይ በጣም ብዙ ብዙ ለኛ በዛ ሰዓት ብዙ ብር ነው። ግን ምግቡ ስንት ሰት ነበር መሰላችሁ? ውድ የተባለ 200 ብር ነበረ። በጣም ውድ ነው።
እና አዎ በዛ ሰዓት
2000 ብር 3000 ብር የተባለን ያህል ነው። ውይ ባዬ በጣም ውድ ነው፣ ስንት ብር ነው ያስከው ስል 15 ብር። ከዛ ስናይ የ15 ብር ግን የሆነ ምግብ አገኘን። Soup ነገር የአትክልት ሾርባ አገኘን ማለት ነው። ቢያንስ ዝም ብለን ከምንሄድ የ15 ብር እና ለልጁ tip ይቅርበት እኛም የለንም።
አዘዝን ማለት ነው። ከዛስ አስተናጋጁ ሾርባ እስኪመጣልን ድረስ እንትን ይዞ መጣ፣ ዳቦን ቀርቦ አመጣል እና እውነት ለመጀመሪያ ጊዜ ያየሁት እዛ ነው። በነጭ ሽንኩርትና በዘይት የተጠበሰ ዳቦ ማመን እስኪያቅተን ድረስ በላን። ሾርባስ ባይመጣም በቃ 15 ብር አይበላን በልተን ልክ አራት ነው ስድስት ቁርጥራጭ ነበር የመጣልን። ከዛ ከኔም ሁለት ከሱም ሁለት ተበልቶ አንድ አንድ ቀርቷል። አራት ተበልቶ ማለት 600። አስተናጋጁ ወይኔ እያለ መጣ ማለት ነው። ደነገጥን። የመጨረሻ አራተኛ እንደዚህ ለእሱ ሁለት ምን ነው ስል የእናንተ አይደለም ማለት ይህ ተገምጧል። ስለዚህ ምን እናድርግ? እሺ ይሄንን መልሰው። አይ እሱማ በቃ ይበልታችሁታል፣ በቃ ይሄ የተረፈውን አምጧልና ወስዶ ሄደ። ከዛስ ለኛ የሚያስፈልገው መጠን ከርተፍ ከርተፍ የተደረገ ዳቦ ባዶ ዳቦ መጣ ማለት ነው። እና ሾርባችንን ጠጥተን የሄድንበት ቤት ነበር። እሱም በቅርብ ጊዜ አንስተን እየሳቅን እየሳቅን ነበር። ከዛ ከስንት ጊዜ በኋላ ጥሩ ኑሮ ላይ ከኖርን በኋላ 15 ብር የቀለደችበትን ዛሬ እስቲ ከልጆቻችን ከሄደን እንቀልድ ብለን ልጆቻችን ይህን ታሪክ ነግረናቸው ተሳስቀን ተሳስቀን ዛሬ እስቲ እንደ ልብ እንብላ ብለን ያወራነውን ጊዜ አልረሳም። እና ስለዚህ በህይወታችን የምናሳልፋቸው በፊት ያሳለፍናቸው በትዳር ውስጥ እናንተም ስትኖሩ አብራችሁ በፍቅር በነበራችሁበት ሰዓት ላይ ያሳለፋችሁት የሚያስቀውን ጊዜ የሚያሳቅቀውን ጊዜ አታንሱት። የሚያሳቅቅን ጊዜ መጥፎ ጊዜ ማንሳት ጥሩ አይደለም። እውነት ለመናገር በዛው ሰዓት ላይ ፈቶ ማለፍን የመሰለ ነገር የለም። አሪፏን ነገር አንስታችሁ እንደ አዲስ አውሩት። ከዛ የሳቃችሁበት በስመ አብ እንዴት እንደዚህ እንደሆነ አቤት እንዲህ ስትይ ነበር፣ አንተ ራስህ እንዲህ ስትል ነበር እኮ እንዴት ፍቅር እንደሚያድስ። ስለዚህ ይሄ የመመሰጋገን ሚስትን የማመስገን ቀን እርግጥ ነው በአመት አንድ ቀን እስከ አመቱን ሙሉ ምን ሰራች የሚለው እንደውም ለባለቤት ስራ ይሆናል ብዬ አስባለሁ። እስቲ በመስከረም ወር ላይ ሚስቴ ምን ሰራች፣ ምን አሪፍ ነገር አስባለች? ተመልካቾቻችን በየቤታችሁ የምትቀመጡ ወንዶች በሙሉ ሚስቶቻችሁ መስከረም ወር ላይ አሪፍ የሰራችሁን ብቻ ጻፉ። ጥቅምትም እንደዛ፣ ህዳርም እንደዛ። መጥፎ ነገር እባካችሁ እንዳትጽፉ። መጥፎ ነገሩን ተነጋግራችሁ ደልታችሁ ትለፉ። መልካም መልካም በየወሩ ጻፉላትና ልክ የመደናነቅ ቀን ሲመጣ መስከረም ላይ እኮ እሷ ረስታው ሊሆን ይችላል፣ ይሄን ሰርተሽ ነበር፣ ስለዚህ አመሰግንሻለሁ ብላችሁ ልታመሰግኗት አንዷን ቀን የ12ቱንም ወር የምትነግሯት ቀን ጳጉሜንም እንዳትረሷት የተለየሽ ወራችን ናትና እንደዚህ ሲሆን የበለጠ አሪፍ ይሆናል ብዬ አስባለሁ እንጂ የመመሰጋገን ቀን በአመት ብቻ አይደለም፣ በሳምንት ሲሆን ሳምንቱ ሙሉ እኮ ሚስቴ እንዲያርገሽልኛል፣ ስለዚህ አመሰግንሻለሁ፣ ባሌ አንተ ይሆን እኮ ይሄን ሁሉ ያደረኩት እኮ አንተ ስላለህ ነው፣ ስለዚህ አንተንም አመሰግናለሁ። መመሰጋገን ፍቅር ያድሳል፣ እንደገና ትውልድንም ያንጻል። እንደዚህ የሚከባበር ትውልድ፣ ትዳሩን የሚያከብር ትውልድ እያፈራ እንሄዳለንና መመሰጋገን አሪፍ ነው። ስለዚህ የማይረባም ነገር እንወስዳለን አይደለ?
አጽድቀነዋል።
እኛ ወደ ኢትዮጵያውያን የራሳችን color አለና ከነሱ ማንፈልጋቸው color ኦች አለች ናቸው። ይሄ ቀድሞ የማውጣት ጉዳይ ነው እንጂ ሚስቶች፣ እናቶች፣ የቀደሙት እናቶች እኮ ባላቸውን ለማስደሰት ጎንበስ ቀና የሚሉት እኮ ባልን ለማስደሰት ነው፣ ሌላ አይደለም አይደል? መጨረሻው target ኣቸው ባልን ለማስደሰት አይደለም። ስለዚህ አያወሩትም እንጂ መደናነቃቸው አቤታማዘ መደናነቃቸው የማይቀር ነውና ወደኛ ስናመጣ ደግሞ የበለጠ አሪፍ ኢትዮጵያዊ color ይኖረዋል አይደል?
በጣም እኮ እንትን ነው የሚመስለው እኮ ብዙ ጊዜ ማድነቅን የሆነ ራስን ማሳነስም የሆነ ኩራት ምናምን ይመስለንና ዝቅ ያደረገን ይመስለናል። ግን መደናነቅ specially ፍቅር life ላይ በጣም ፍቅሩን እንደ አዲስ ያደርገዋል። ሁሌ ደግሞ ቅድም እንዳነሳሽው የመጀመሪያ ሰሞን ላይ እናደንቃታለን፣ እራት እንጋብዛታለን፣ ውይ ልብስሽ ያምራል እንላለን። ግን ትዳር ውስጥ ከገባን በኋላ ደግሞ ያ ነገር ዝርግፍ አድርገን የምንተው ከሆነ ያ ነው ብዙ ጊዜ ትዳርን መናጋት የሚያመጣውና ያን ሁሌ እንኳን በወር አንዴ እንኳን መዝናናት ካስለመድናት በ2 ወር አንዴ፣ በ3 ወር አንዴ ልጆቹን ከተወለዱ በኋላ እኮ ከልጆች ጋር እራት መብላት ይቻላል።
የቤተሰብ ጊዜ ትፈጥራለህ።
የቤተሰብ ጊዜ አዎ። እና appreciate ስታደርጊያት ራሱ ያው ቅድም ብለሽዋል፣ የሚሰማውን ስም ከፊቷ ላይ ታያለሽ።
ምንም ጥያቄ የለውም።
ያ ፊት ደግሞ ልጅ ደግሞ ቤቷ ውስጥ ደስተኛ ከሆነች በስራዋም success ትሆናለች በሁሉም ነገርና
እስቲ አሁን ወንዶች ከጎረቤት ጋር ወይም ከጓደኛ ጋር ወይም ከስራ ባልደረባ ጋር ተጣልተው ነገሮችን ተቋቁመው ምንም እንዳልተፈጠረ ቤት መምጣት ይችላሉ። ወንዶችን ነው ማወራሽ። እቤት ከሚስታቸው ጋር ተጣልተው ወደ ስራ ሲመጡስ?
አይችሉም።
ቀኑ ነው የሚበላሸው።
ቀኑ ሙሉ ነው የማይችሉት።
ስራውንም ያበላሹታል መጥተው።
ስለዚህ መሰረታቸው ናቸው ማለት ነው ሚስት አይደለ? መጀመሪያም እኮ አዳም ሔዋን ለአዳም ስትሰራ እኮ ክፍተቱን እንድትሞላለት እሱም የእሷን ክፍተት እንዲሞላ እሷም የእሱን ክፍተት እንድትሞላ፣ ምክንያቱም ሁለቱም ጋር ጎዶሎ ስለነበረ፣ ሁለቱ ግን ሲጋጠሙ አንድ ሙሉ ስለሚሆኑ የአንዳቸውን ክፍተት የአንዳቸውን ሙላት ስለሚያካትቱበት ማለት ነው። ተፈጥሯችንን እስቲ እንየው። ወንድ ልጅ ከትከሻው ይሰፋል፣ ሴት ልጅ ከትከሻዋ ትጠባለች። ይሄ ራሱ በተፈጥሮ ዝም ብለን biologically ስናይ ራሱ እንደገና ሴት ልጅ ከዳሌዋ ትሰፋለች፣ ወንድ ልጅ ደግሞ ከዳሌው። ወንድ ልጅ ብዙ መሸከም ይችላል። ሴት ልጅ ደግሞ ረጅም ሰዓት ተቀምጣ ሳትሰለች ብዙ ነገር ማድረግም ትችላለች። እንደገና ደግሞ አምጦ የመውለድም ነገርም ስላለ ይመስለኛል አይደል? ሳይንሱም እንደዚህ ያላለ ዳሌያቸው አካባቢ የመስፋት ግን ተቀምጣም ብዙ ነገሮችን ማድረግ ትችላለች፣ ተፈጥሯችንን እንኳን ስናይ። ስለዚህ የአንዳችን ጉድለት ለአንዳችን መሙሊያችን ነውና ይህን ነገር ተማምነንበት አንድ እጅ ብቻዋን አያጨበጭብም፣ ሁለት ስንሆን እንደገና ደግሞ ሳይክልን ብናስብ በአንደኛው ብቻ አሁን እንደውም ለሰርከስ በአንድ ሳይክል ብቻ የሚነዱ አይደል? ያም እንደው risk ኡን ወስዶት ነው። ሁለት ሳይክል ግን ሲሆን በቃ በትክክል ፔዳሉን እየተመታ መነዳት ይችላል አይደለም? እንደዛ ማለት ነው። በቃ ትዳር ሁለት የተለያዩ ሰዎች ያውም በተለያየ ማህበረሰብ ውስጥ ያደጉ፣ የተለያየ አመለካከት ያላቸው፣ ያደጉበት የቤተሰብ ሁኔታ እንኳን የተለያየበት ቦታ ሆኖ አንድ ቤት ውስጥ ሲመጡ ብዙ ልዩነቶች አሉ። እነዚህን ልዩነቶች ግን አንድ አድርጎ ማራመድ ነው። ስለዚህ በየዕለቱ በየዕለቱ በምን ልደሰት፣ በምን ባሌን ላስደስተው፣ ሚስቴስ በምን ላስደስታት የሚለው ነገር ላይ ሲሰራ ትዳርም አሪፍ ይሆናል። ስራ እንኳን እንዳይበደል ቅድም እንዳልኳችሁ ነው። ከሚስት ጋር ተጣልቶ እየወጣ ጸቡን የሚጀምረው ከታክሲ ውስጥ ነው። በሩን ዘጋብኝ ብሎ ሊጀምር ይችላል። እዚህ ሲመጣ ደግሞ አለቃም ከሆነ ለምን አረፈዳችሁ ብሎ ሊጀምር ይችላል ሙሉ ቀኑን። ስለዚህ ሰላሞቻችሁ ሴቶች ከሆኑ ሴቶችን ተንከባከቡ፣ አድንቁ፣ ጊዜ ስጧቸው። ሴቶችም ደግሞ ሻሹን እስር አድርጋችሁ ተውት። በፊት እንደነበራችሁ መጀመሪያ ስትገናኝ እንደነበረው አይነት ቢኮን በቃ ዝንጥ ብለሽ ከነበር ዘንጠሽ ተገኝ። ምን ችግር አለ? መጀመሪያ kitchen ሽ እየሰራሽ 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 ባልሽ ሲመጣ ዝንጥ ብለሽ ጠብቂ። መጀመሪያ ስትገናኙ እንደነበር ያም ነገር ሲጎለበትም ደስ ላይለው ይችላል፣ ላይናገር ይችላል እንጂ ወንድ ያንን ጉድለት ሲያይ ሻሽ ሲያስር ወጣ ሲል ይዘነጠ ሲያይ እንደ የሚሉትን ነገሮች እንደዛ እንደ ያችንም ክፍተት ለመሙላት ከኛ ከሴቶችም ይጠበቃል። ወንዶችም አድንቁ፣ አመስግኑ ለማለት አካባቢ ነው።
ሰምተሃል?
እኔ ገና ሳስበው ሳልገባ ነው ከበር ነው የምጀምረው እያመሰገንኩ።
ሳስበው ሳስበው ሳሚችን ቀን ቢያውቃት ግን የሚያገባ ይመስለኝ ነበር።
እኔ ቀድማችሁ ትነግሩኝ እኔ ጳጉሜ ላይ ገባ ነበር።
ለማድነቅ ሲባል
ይዟት ነበር የሚመጣው ዛሬ።
አይ እውነት ግን በጣም እኔ ሁሌም አስባለሁ ወደፊትም የማይቀር ነገር ነውና even kitchen ውስጥ እንኳን ባለቤታችን ሚስታችን ስታበስል እኛ ሶፋ ላይ ቁጭ ብለን remote ከምንቀያይር
ከቻልክ እንደውም አምጪ remote ኡን ያቀብኝ ልትላት ትችላለህ። ከማለት ከ kitchen አምጪ መጣ remote ኡን ብትሰጥም የሚፈልግ ሰው ይኖራል።
በጣም።
እዛ ውስጥ ራሱ ፍቅር አለ by the way የግድ ቀኑን ከመጠበቅ ብቻ ቤት ውስጥ በሚሰራ ስራ ላይ አብረሽ አጋዥ እየሆንሽ ፍቅር እየገለጽሽላት ያን ነገር ነው። እኛ እኮ እድሜ ከሰጠነው ነው እኮ የሚረዝምልን። አበባን እኮ ውሃ ስታፈሽበታል የሚያድገው። ፍቅራችንም እየዛገ ከሄደ ሳንፈልግ ሌላ ነገር እናስባለንና ፍቅር እንዳያያዙ ነውና እንንከባከበው። ይህን ፕሮግራም የሚከታተሉ እንግዲህ ብዙ ኢትዮጵያውያን ስላሉ የአባቶቻችንን የእናቶቻችንን ፍቅር እንግዲህ እነ ቲጂ ደግሞ አርአያ አድርገው አምጥተዋል። እኛ ደግሞ ይዘን እንሄዳለን።
እንደዛ ማለት ነው።
እናስቀጥላለን።
እንግዲህ ተመልካቾቻችን በእኛ ዘንድ ይሄንን አድርሳችኋል። እናንተስ ምን ትላላችሁ? እንግዲህ እንደተለመደው ሀሳባችሁን አስተያየታችሁን አስቀምጡልን። በዩቲዩብም ላይ በ page ኣችን ላይ ማስቀመጥ ትችላላችሁ። ከዚህ ቀጥሎ ደግሞ የይቅርታ ፕሮግራማችንን እንጋብዛችሁ ይሆናል። እስቲ የይቅርታዋ ባለቤት ጵኔል ናትና እስቲ ጵኔል ምን አዘጋጀሽላቸው?
ይቅርታ እንግዲህ በዚህ ሳምንት እንደተለመደው አንድ ይቅርታ የሚጠይቅ እንግዳ ነበረኝ። ግን ደግሞ የሳምንት ፕሮግራሜ ለየት የሚል ነበረ። እንግዳዬ ይቅርታ የጠየቀው ፍቅረኛውን ነበረ። ያው ጥፋቱን ተመልካቾች ሲመለከቱ ያዩታል። ከዛ ግን ፍቅረኛውን እዚህ ድረስ አግኝተናት አገናኝተናቸው ይቅርታ እንግዲህ ፍሬ አፍርቶ ለየት ያለ ፕሮግራምን ነው በዚህ ሳምንት ለተመልካቾች ያሰናዳንላቸው። ተመልካቾች እንግዲህ እኔ ይሄን ያህል ጠቆም ካደረግኳችሁ በቀጣይ ይቅርታ ፕሮግራም የሚቀጥል ነው የሚሆነው። እኛ ተመልሰን እንመጣለን። አብራችሁን ቆዩ።